ህይወት ኮንትራት ናት። እንግዲህ አናከብዳትም። ከቻልን ከቻልን የመጨረሻዋ least ድረስ ማቅለል ተገቢ ነው። እኔ በማቅለል ውስጥ ነው የምኖረው። ለእኔ comfort፣ ለእኔ ማሸብረቅ፣ ለእኔ ምናምን የማወጣው ገንዘብ ለህይወት ዋና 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 መሰረታዊ የህይወት ፍላጎቱን ማሟላት ያልቻለ አጠገቤ አለ። በሱ ዘንድ አሸብርቄ ባልፍ ምን ያደርጋል አይደል? በልቼ ተወጥሬ ባልፍ ምን ያደርጋል? ሌላው የህይወት መመሪያው መሰብሰብ ሊሆን ይችላል። ክምር ላይ እንደሚቀመጥ ዝንጀሮ የብር ተራራ ላይ ቁጭ ማለት ህልሙ የሆነ ሰው ይኖራል። በስሩ የሚያስተዳድራቸውን ሰዎች ማመናጨቅ ምን የህይወት ግቡ ሊሆን ይችላል። ወይም ደግሞ ጥሩ የሆነ ባለሀብት ለ1,000፣ ለ10,000፣ ለ20,000 ሰዎች የቤተሰብ ዋስትና የሚሆን የስራ እድል የሚፈጥር አለ። የሰው ልጅ የተፈጠረው በራሱ መንገድ ያገኘውን ለራሱ ብቻ እንዲጠቀም አይደለም። ከስሩ ያለውን ማደላደል ያስፈልጋል። ከልጅ በላይ ምንም የለም። እናንተ ሁሉንም ነገር ሰብስባችሁ ልጆቻችሁን የሚጎዳ environment ብትፈጥሩ ምን ያደርጋል? ሳይማር የቀረ በችግር፣ ሳይበላ የኖረ፣ ሳይጠጣ የኖረ፣ መሞትን የህይወቱ አማራጭ ያደረገ ዘሎ ቤታችሁን ሰብሮ ቢገባና ልጆቻችሁ ላይ ጉዳት ቢያደርግ ምን ያደርጋል አይደል? መንገድ ላይ ልጆቻችሁ የሚያዩትን እኮ ማጽዳትም ያስፈልጋል። አንዳንድ የልጆቻችሁ እኩዮች ወደ ትምህርት ቤት እንዲሄዱ፣ የልጆቻችሁ እኩዮች ሳይሳቀቁ በቀን አንዴም ቢሆን የሚበሉበት ምናምን ምናምን ነገር መኖር አለበት።